ሲቀጥል የምናየው እንግዲህ ወረቃ እንደሞተ አላህ መልእክት መላክ አቆመ ይለናልና ሀዲሱ። ሙሐመድም በዚህ ምክንያት ራሱን ሊያጠፋ ወደ ተራራ ይወጣ እንደነበረ ታሪኩ ይነግረናልና የወረቃ መሞትና አላህ ውሂውን መናገር ለሙሐመድ መናገር ማቆም ግንኙነታቸው ምንድን ነው ብለን እንድንጠይቅ ያደርገናል። አስቀድመው ሙሐመድ በማንም ሳይታዘዝ ስንቅ እየሰነቀ ወደ ሂራ ተራራ ይመላለስ የነበረው ከዚህ ወረቃ ጋር ሙሐመድ እንዴት ነብይ ንጉስ በቀላሉ እንደሚሆንና የራሱን ፍላጎት እንደሚያሟላና ወረቃ ደግሞ እንዴት በሙሐመድ በኩል ሃይማኖቱን እንደሚያስፋፋ ተመካክረው ከጀመሩ በኋላ ድንገት ወረቃ ሞተ። ሙሐመድም ተማምኖት የጀመረው ወሳኝ የሆነ ሰው ስለሞተ ያ የሰይጣን መንፈስም ተጫጭኖት ራሱን ለማጥፋት ብዙ ጊዜ ሞከረ ወደሚለው ድምዳሜ እንድንደርስ ያደርገናል። ምክንያቱም መልአክ ለኔ ተገልጦልኝ አንተ ነብይ ነህ ካለኝ ለምንድን ነው ራሴን እንደ ሕፃን ለማጥፋት የምሞከረው? ሙሐመድ በዚያን ሰዓት የ40 ዓመት አዛውንት ነው። የሚበላውን አላጣም፣ የሚጠጣውን ሙሐመድ አላጣም። ፈጣሪ በፈለገ ሰዓት መልእክቱን ያውርድ፣ ከፈለገም ደግሞ አያውርድ። ራስን ከተራራ ለመወርወርና ለማጥፋት መሞከር ከአንድ ነቢይ ለራሱም ሰዎች ሁሉ ይከተሉ ዘንድ አርአያ የሆነ፣ ሙስሊሞች ይከተሉ ዘንድ አርአያ የሆነ ከአንድ ነቢይ የሚጠበቅ ነው ወይስ አይደለም የሚለው ጥያቄ ውስጥ የሚገባ አይደለም። ነቢያት የሚላኩት ሰውን ለማረጋጋት ነው። በመጀመሪያ ሙሐመድ እውነት ተረጋግቷል? ነቢያት የሚላኩት ህዝቡን ሊያድኑ ነው። እውነት ሙሐመድ በመጀመሪያ ከአይምሮ ጤና ድኗል? ከዛር መንፈስ ሸፍኑኝ ሸፍኑኝ ከሚያስብል ከዛር መንፈስ ሰይጣን ጂኒ ሳይቆጣጠረኝ አይቀርም ብሎ ለአይሻ ነግሯታልና እንደዚህ ከሚያስብል እንዲሁም magic ደግሞ በተለያየ ጊዜ እንደተሰራበት የሱና መጻሕፍቶች ሀዲሳት ይናገራሉና መሐመድ ከነዚህ በመጀመሪያ ድኗል የሚለውን ጥያቄ እንድናነሳ ያደርገናል። ሌላው በሌላ በኩል ደግሞ ስንመለከተው ለሙሐመድ የተገለጠው ምንም አይነት መላኢካ ወይም መላእክት ሳይሆን ሰው ብቻ ነው ብለን እንድናስብ የሚያደርጉን ማስረጃዎች አሉ። ለምሳሌ ከወሰድን መላኢካው ለሙሐመድ ሲገለጥ በሰው ወይም በዳሂል ከልቤ በሚባል ሰው በአረብ በመካ በሚኖር በሚባል ሰው መልክ እንደሆነ ሙሐመድ ራሱ ይነግረናልና ስለዚህ ሙሐመድ የተገናኘው ከዚህ ተነስተን ሙሐመድ የተገናኘው ዳሂል ቀልብ የተባለውን ሰው ነው በተራራ ላይ የተገናኘው። ወረቃ ያቀነባበረው ቀድሞ ነገር ካለ እንግዲህ ሙሐመድ አስቀድሞ በምንም ምንም ምክንያቱም በማናውቀው መልኩ ወደ ሂራ ተራራ ይመላለስ ነበረ ይለናል እና ዳሂል ቀልቢ ወረቃ የክርስቲያኑ መናፍቅ ወረቃና ሙሐመድ አንድ ላይ ሆነው የጠነሰሱት ነገር እንደሆነ የሚያሳየን የሚያመላክተን ነገር አለ። ምክንያቱም ሙሐመድ ራሱን በተናገረው እንደነገረን ማለት ነው መላኢካው ሲመጣ በዳሂል ቀልቢ በተባለ form ነው ይለናል። በዚህ ሱነን አልነሳኢ 4991 ላይ ወይም በመጽሐፍ 47 ሀዲስ 3 ላይ "That was Jibril, peace be upon you, who came down in the form of Dahil Qalbi" ይላል። ይህ በዳሂል ቀልቢ መልክ የመጣው፣ በዳሂል ቀልቢ ገጽ የመጣው ጅብሪል ነው ሲል እንመለከታለን ማለት ነው። ሙሐመድ በተራራ ላይ በሂራ ዋሻ ውስጥ ዳሂል ቀልቢ የተባለው ሰው አይነት ሰው ከተገለጠለት ማለት ነው። ከነዚህ ምን እንረዳለን? አንደኛ ሙሐመድን ነብይ ነክ ብሎ ያደፋፈረው ወረቃ ነው፣ ከዲጃ ከወሰደችው በኋላ ማለት ነው። በሁለተኛ ደረጃ ደግሞ ለሙሐመድ የተገለጠለት የዳሂል ከልቢ የተባለውን ሰውን መልክ ይዞ የመጣው አካል ስሙ ጅብሪል እንደሆነ ለሙሐመድ ያስተዋወቀውም ራሱ ወረቃ ነው። ስለዚህ ከዚህ የተነሳ የእስልምና መስራች ወረቃ ቢን ነውፋል የተባለው ሰው ነው እንጂ ሙሐመድ አይደለም ወደሚለው ድምዳሜ ላይ ያደርሰናል ማለት ነው። ወረቃ ደግሞ ንስጥሮሳዊ የሆነ ከሃዲ የሆነ ክርስቲያን ነው። እዚህ ጋር አንድ ማስተዋል ያለብን ነገር ምንድን ነው? ንስጥሮሳውያን በቤተ ክርስቲያናችን አስተምሮ ትክክለኛ የሆኑ አስተምሮ ያላቸው ክርስቲያኖች አይደሉም፣ መናፍቅ ክርስቲያኖች ናቸው። እንግዲህ ወረቃ ንስጥሮሳዊ ነው። ንስጥሮሳውያን በታሪክ የምናውቃቸው ከሙሐመድ ዘመን በ431 በኤፌሶን ጉባኤ ከቅድስት ቤተ ክርስቲያናችን የተለየ አስተምሮ በማስተማራቸው ከቤተ ክርስቲያን ህብረት የተለዩ መናፍቃን ናቸው ማለት ነው። መናፍቃን መሆናቸው መዘንጋት የለበትም። እዚህ ጋር መጠየቅ የምንፈልገው በተለይ እስልምና በ logic ና በአመክንዮ የተሞላ ነው ለሚሉ ኡስታዞች የምንጠይቀው ጥያቄ ሙሐመድ ከሂራ ተራራ ሲወርድ እያላበው ያናገረው ማንነቱን ሳያውቅ ነው። እየተንቀጠቀጠ ሸፍኑኝ ሸፍኑኝ እያለ ነው። እንዴት ነው መሐመድ በአካል ያናገረውን አካል ያላወቀውን አካል ካፊሩ ወረቃ ለመሐመድ ስለተገለጠለት አካል ማንነት የተገለጠልህ ይሄ ነው ብሎ ሊነግረው የሚችለው የሚለውን ጥያቄ እንድትመልሱልን እንፈልጋለን። ወንጀሉ ሲፈጸም ያልነበረን ሰው ጠርቶ እንደ ማስመስከር አይሆንም? በ logically ከተመለከትነው ሙሐመድ ተገለጠልኝ ያለው በሂራ ተራራ ነው። ሙሐመድ ማንነቱን ሳያውቅ ነው የመጣው። ቤቱ ቁጭ ብሎ ደግሞ ወረቃ የተባለው አካል ደግሞ መጥቶ ለሙሐመድ አይ የተገለጠልህ እኮ ጅብሪል የተባለ መላኢካ ነው ብሎ ይነግረዋል ማለት ነው። ቤቱ ቁጭ ብሎ ማለት ነው። እና በጣም የሚገርም ነገር ነው። ምክንያቱም ለምንድን ነው መልአኩ ራሱ ሰላም ብሎት እኔ መልአኩ ቅዱስ ገብርኤል ነኝ ለምንድን ነው ያላለው? ለምንድን ነው እኔ ጅብሪል ነኝ ብሎ ለራሱ ለሙሐመድ ያልነገረው? ወይም ደግሞ ለምንድን ነው ሂድ ወደ እዛ ክርስቲያን ሂድ ይነግርካል ለምንድን ነው ያላለው? እንደዛ ብሎት ሙሐመድ መጥቶ ቢሆን okay well logically sense የሚሰጥ ነገር አለ። ነገር ግን በከዲጃ እኮ አማካኝነት ነው ሙሐመድ ራሱ ወደ ወረቃ እንዲ የመጣው። ከዲጃ የምታደርገው ሲጠፋት ነው ሸፍኑኝ ሸፍኑኝ እያለ መንፈስ ስላለበት የወሰደችው ወደዛ ክርስቲያን ማለት ነው። እና sense የማይሰጥ ነገር አለ እዚህ ጋር። ሌላው ከዚህ የምንረዳው ምንድነው? የሙሐመድና የከዲጃ ፈጥኖ ደራሻቸው ወረቃ እንደሆነ እንረዳለን። እንዲሁም ጎረቤቶቿ እንደሆነ፣ የጎረቤት እንደሆነ፣ ጎረቤት የሆነ የመናፈቅ የሆነ ክርስቲያን ቄስ እንደሆነ እንረዳለን ማለት ነው። እንግዲህ ሙሐመድና ወረቃ ብዙ ታሪክ አላቸው። በተለይ ይህ ወረቃ የከዲጃ ዘመድ ስለሆነ፣ ከዲጃ ደግሞ ያገባችው ይሄ ውሂ ተገለጠ ከመባሉ ከ15 ዓመት በፊት ስለሆነ፣ መሐመድ 25 ዓመቱ ሆኖ ስላገባችው ከዲጃ፣ መሐመድ 15 ዓመት ከወረቃ ጋር የሚኖርበት፣ የሚገናኝበት፣ ወረቃ አስተማሪ እንደመሆኑ ሲያስተምር ሙሐመድ የሚማርበት ብዙ እድሎች ነበሩ ማለት ይቻላል። ይሄ ብቻ አይደለም፣ ሙሐመድ ከብዙ ሰዎች ጋር የመገናኘት እድሉ ሰፊ እንደሆነ በዚህ በአልጀላላይን ሱራ ምዕራፍ 16 103 ላይ ተፍሲር አልጀላላይን ስንመለከት ምን ይለናል? "This was a Christian blacksmith whom the Prophet used to frequent" ይላል። መሐመድን የሚገናኘው በየቀኑ የሚገናኝ ክርስቲያን እንዳለ ይነግረናል ማለት ነው። ኬት ሊያገኝ ይችላል፣ ኬት access ሊያገኝ ይችላል ለሚለው ጥያቄ ይሄ በቂ የሆነ ማሳያ ነው። ሲቀጥል ይህ ታሪክ ተፈጸመ የሚባለው ለመፈጸሙና ላለመፈጸሙ ማስረጃው ምንድን ነው ነው? እንግዲህ ይህ ታሪክ ተፈጸመ የሚባለው በመካ በ400 በ610 ነው። የዚህ ታሪክ ጸሐፊ ደግሞ ኢማም ቡኻሪ ማለት ነው። የኖረው የተወለደው ከመካ 4361 ኪሎ ሜትር ርቀት ላይ በምትገኘው በምዕራብ ቱርክ በባስራ ነው። ይህ ታሪክም የተጻፈው መሐመድ ከሞተ ከ200 ዓመት በኋላ ነውና የቦታ ርቀት ሲደመር የዘመን ርቀት የመጽሐፉን ታማኝነት፣ የአልቡኻሪ የተባለው መጽሐፍ በሳሂህ አልቡኻሪ ላይ ስለሰፈረ ታሪኩ፣ አልቡኻሪ የተባለውን መጽሐፍ ታማኝነት ጥያቄ ውስጥ በእርግጠኝነት ያስገባዋል ማለት ነው። ግን በእስልምና even ይሄ የሙሐመድ ታሪክ የተጻፈው ሙሐመድ ወይ ከሞተ ወይ 10፣ 20፣ 30 ዓመት፣ 50 ዓመት፣ 60 ዓመት ወይ 100 ዓመት በኋላ አይደለም። ከሞተ ከ200 ዓመት በኋላ የተጻፈ ነው። በኢማም ቡኻሪ ነው የተጻፈው። ከሞተ ከ200 ዓመት በኋላ የተጻፈን መጽሐፍ፣ በዛ ላይ ደግሞ ይሄ ኢማም ቡኻሪ የኖረውበት ዘመን ቦታ ከመካ 4361 ኪሎ ሜትር የሚርቅ፣ 4361 ኪሎ ሜትር የሚርቅ በቱርክ በባስራ ነውና የቦታ ርቀት ሲደመር የዘመን ርቀት የዚህን ታሪክ ታማኝነት ጥያቄ ውስጥ በእርግጠኝነት የሚያስገባ ነው። ሲቀጥል ሙሐመድ ይህ ታሪክ የተፈጸመው ሙሐመድ በእውኑ ወደ ሂራ ተራራ ላይ ሄዶ ነው የሚል አልቡኻሪ እንደዛ ሲል፣ ከአልቡኻሪ በፊት የነበረው የመጀመሪያው የመሐመድ ጸሐፊ የነበረው ደግሞ መሐመድ ኢብን ኢስሐቅ ይህ ታሪክ የተፈጸመው በእውኑ መሐመድ ተራራ ላይ ወጥቶ የሂራ ዋሻ ውስጥ ገብቶ ሳይሆን በህልሙ ነው ይለናልና የቱን ታሪክ ነው ማመን ያለብን? መሐመድ ከሞተ በኋላ አልቡኻሪን ቀድሞ የመጣውን የሙሐመድን ታሪክ የጻፈውን ኢብን ይስሐቅን እንመን ወይስ ከኢብን ይስሐቅ በኋላ መጥቶ ኢብን ይስሐቅ ትክክል አይደለም ብሎ ከሙሐመድ ከሞተ ከ200 ዓመት በኋላ መጥቶ ይሄ ታሪክ የተፈጸመው በህልም ሳይሆን በእውን ነው ብሎ የነገረንን አልቡኻሪን እንመን? የትኛውን ነው ማመን ያለብን የሚለውን ጥያቄ ማንሳት በጣም አስፈላጊ